ስሜ ቦሰና ጎኔ ይባላለሁ። የመጣሁት ሆሳና ከተማ ነው። በመጀመሪያ እግዚአብሔርን አመስግኑልኝ። እግዚአብሔር ስራ ግሩም ነው በሉልኝ። እኔ በጣም አመሰግነዋለሁ። በመጀመሪያ ከእናንተ ጋር የጨመረኝ አምላክ ስሙ ይባረክ። በጣም ነው የምወደው እግዚአብሔርን። እግዚአብሔር ይመስገን። የእኔ በሽታ አልታወቀም ነበር። ከሐምሌ ጀምሮ ያመኝ ነበር። የሚያመኝ ድካም፣ በቃ እንዲሁ ድካም ነው። እባካችሁ ልጆቼ፣ እኔ እኮ እርጅና ነው መሰለኝ ምናምን ስል ማሚ ምናምን እያሉ ልጆቼ ይጨነቃሉ። በመጨረሻ ተመርምሬ ይሄ የደም ነጩ የደም ሴል ከፍተኛ ነው፣ ከፍተኛ ቁጥር አመጣ። እዚህ ቤተዛታ አመጡኝ። ከዛ ስመረመር ለካስ ይሄ አጥንት ካንሰር ተብሎ ውጤቱ መጥቷል። ውጭ ሀገርም ተልኳል። እኔ አላወቅኩም፣ ልጆች አይነግሩኝም። ከዚህ ቤት ጥቅምት 14 ተገልግያለሁ። እንደገና 17 guest house ተገልግዬ ነብዩ እያመመኝ ምናምን ስለው እንደዚህ ደብዳቤውን ይዤ ነበር ውጭ የሚላከውን። ማሚ አንቺ አትሞችም፣ በሽታው ቀለጠ አለ። ኢየሱስ ይባረክ፣ ጌታ ይባረክ። ቀለጠ ቀለጠ። ባርኮ ሲላክም ከዛ በኋላ የለም፣ normal። አንሰር የሚባል የካንሰር እና የደም ምርመራ ሆስፒታል ሲላክም የለም፣ ውጭ normal። ምንድነው ነገሩ? ይሄ ምንድነው ይላሉ ዶክተሮቹ። ኢየሱስ ነው፣ ኢየሱስ ነው። እኔን የሚያድነኝ ኢየሱስ ነው፣ የእናንተ መድኃኒት አይደለም። ኢየሱስ ግን አድኖኛል። ማሚ ተውት ተውት ይሉኛል። እሺ ትቻለሁ። ልጆቼ ደግሞ ማሚዬ እስከ መጨረሻ የለም እስኪባል ድረስ ተከታተይ ምናምን ይላሉ። ሳምንት ሳምንት ከሆሳና እየመጣሁ በ15 ከሆሳና እየመጣሁ እዚህ ስገለገል አሁንም የለም ነው፣ የለም ነው። ግማሽ ሰውነቴን ያመኝ ነበር፣ ይፈዛል፣ ድክም ይለኛል። አሁን ማሚ የግማሽ ሰውነትሽ paralyzed ቀለጠ አለኝ። ኢየሱስ ይባረክ። ልጄ ገና ነገ ብዙ መሰክረው አለኝ አልኩትና በጣም ደስ አለኝ። እናንተ ተባርካቸዋል። እውነት ይሄ ነቢይ ከዚህ ሀገር መኖሩ ለከተማዋም ለሕዝቡም በረከት ነው፣ ለሀገሪቱም በረከት ነው። በእውነት ኢየሱስ ይባረክ፣ ጌታ ይባረክ። እናንተም ተባረኩ። እውነት ይሄን ነቢይ በደንብ ያዙት። እና ሌላው መቼ እንደሆን መጥቼ አረ ልጄ እኮ እንዲህ ፎቶዋን አሳየሁት። ማምዬ በቅርቡ ልጆችን ትታቀፊያለሽ አለኝ። ኡፍ ኢየሱስ ይባረክ ተባረክ አልኩትና ታህሳስ 23 መንታ ልጆችን ወለደች። ይኸው ልጆቹ፣ ይኸው የልጆቹ ፎቶ። እና ኢየሱስ ይባረክ። ነብዩ ጌታ ይባርክህ፣ በዘመኑ ሁሉ ተባረክ፣ ክፉ አያግኝህ፣ እግዚአብሔር ይጠብቅህ፣ ጥላ ጋሻ ይሁንህ፣ በጠላቶች በአንተ የእግሮች መረጋገጫም ይሁን። ጌታ ይጠብቅህ። ህዝቡም እናንተም ተባረኩ። ተባርካችኋል፣ ታድላችኋልም። በእውነት እኔ በጣም ነው የምወዳችሁ። ነብዩ እኔ እንጃ ልጆች ትውልድ ሁሉ ይባረኩ፣ ተባረኩ።
እኔ የምልሽ እናቴ፣ ከሆሳና ነው የመጣችሁት?
አቤት። ከሆሳና ግንብቹ ወረዳ እንዲያውም።
ግንቢቹ።
አዎ።
በሆሳና በግንቢቹ አካባቢ ላሉ በሙሉ እግዚአብሔር ቢፈቅድና ብንኖር በቅርብ ወራት ትልቅ crusade ይደረጋል፣ አምልኮ ይደረጋል።
እናልን እናልን።
ስለዚህ ለሆሳና ቅዱሳን እስኪ ሰላም ታስተላልፉ mother።
በእውነት ሞላው ለሆሳና ህዝብ ቅዱሳን ሁሉ ነብዩ ሱራፌል ለአገልግሎት ስለሚመጣ ሁላችሁም ያመናችሁም ያላመናችሁም ሁሉ እንድትቀበሉት የጌታን በረከት እንድታገኙ ጠራችኋለሁ፣ ጋብዛችኋለሁ።
ልጃቸው የምትዩ ነገር አለ?
በእርግጥ እኔ ማሚ ብለዋለች። ምንም ማለት ብቻ በሽታው በጣም ከባድ ነው እና የሆነ በየ daily ነው፣ በቃ በየሳምንቱ ነበር የምንመላለሰው። ብዙም እንትን እርግጠኛ አልነበርም እና brother ዶክተር ነበርና በሽታውን እሷም እኔም ሁላችንም እንዳናቅ ደብቆት ነበር። በሽታው ይሄ እንደሆነ በጭራሽ አላወኩም። የምር በጣም ነበር ኋላ ላይ ስሰማው ያዘንኩት። ካንሰር መሆኑን በጭራሽ አላወኩም። ከዛ ምን እንደሆነም አላወቅንም። እሱ ነው እንትኑ ቀለጠ ሲል ቀለጠ በቃ ሁሉ ሁለት ጊዜ ሶስት ጊዜ ተልኳል፣ ቀልጧል። በቃ ቀለጠ ሲባል ቀለጠና በጣም ነው የምናመሰግነው። እግዚአብሔር ይመስገን።
በደንብ ለእግዚአብሔር ክብር ሃሌሉያ። ከመልእክቱ በኋላ ሪፖርቱ ተለወጠ።
ተለወጠ።
ካንሰሩ የለም ተባለ።
የለም ተባለ። እዚህ ነበር ካንሰር ነበር፣ መድኃኒት ሊያስጀምሯት ነበርና ከዛ እስቲ እርግጠኛ ለመሆን ውጪ ይላክ ተባለ። ሁለት ጊዜ ሶስት ጊዜ ተላከ። ሶስቱም ጊዜ normal ተባለ።
መድኃኒታችን ኢየሱስ የተባረከ ይሁን። እግዚአብሔር ብርሃኔና መድኃኒቴ ነው። ስለዚህ የትኛውም ጨለማ ከእግዚአብሔር ብርሃን አይበልጥም። የትኛውም በሽታ ከመድኃኒታችን ከኢየሱስ አይበልጥም። ስለዚህ መድኃኒታችን ብርሃናችን ጌታ ኢየሱስ ነው። ዛሬም በተለያየ ዓለም ሆናችሁ ይህንን የቴሌቪዥን ቻናል የምትከታተሉ፣ Presence TV ን የምታዩ፣ የእናንተ በሽታ በእግዚአብሔር ዓይን ቀላል ነው። በልጁ በኢየሱስ ክርስቶስ ስም በሽታ አሁን ከእናንተ ላይ ይቀልጣል። አሁን የቴሌቪዥኑን screen ተጫኑና ከኔ ጋር በእምነት ጸልዩ። አባት ሆይ፣ በጌታ በኢየሱስ ስም በዚህ አይነት ህመምና ስቃይ ውስጥ የሚያልፉ በኢየሱስ ክርስቶስ ደም አሁን ይፈወሱ። ካንሰር ይሰበር። የካንሰር ኃይል ይመታ። የካንሰር ጉልበት ይሰበር። የካንሰር ወገቡ ይወጋ። የካንሰር አቅሙ ይፍረስ። ሰም በእሳት እንደሚቀልጥ ከእያንዳንዱ ላይ ካንሰር የቀለጠ ይሆን። እግዚአብሔር ታማኝ አምላክ ነው። ፈውሳችሁን በሰውነታችሁ ላይ ያወቃችሁ ሰዎች ሄዳችሁ በሕክምና አረጋግጡ። ፈውሳችሁ ሙሉ ሆኗል። ማዘር የካንሰር ሪፖርት ይዛ መጣች፣ ተጸለየላት፣ ሄደች። ድጋሚ ሲመረመር የለም ተባለ። እናንተም ድጋሚ ወደ ሆስፒታል ሂዱ፣ የለም የሚል ሪፖርት ይዛችሁ ትመለሳላችሁ። በኢየሱስ ስም አሜን። አጨብጭቡና ልዑል እግዚአብሔርን ባርኩት።
የመጣሁት ሆሳና ከተማ ሶሮ ወረዳ ግንብቹ ከተማ።
ወይንሸት እባላለሁ። የማሚ ልጅ ነኝ።
እግዚአብሔር ያደረገልኝ ድንቅ ነገር ነው። ብዙ ነገር ነው። በሕክምና ያልተገኘ በሽታ ነገሩ ተገኝቷል። እኔ አላወቅኩም እንጂ ካንሰር ተብሎ፣ የአጥንት ካንሰር ተብሎ በዚህ ከአጥንቴ የሆነ ደም ወስደው እዚህ ቤተ ዛታ አጥንት ካንሰር ተብሎ እኔ አላወቅኩም። ልጄ ዶክተር ነው። ልጄ ያውቃል። አሁንም በሳምንት በየሳምንቱ ይቀጥረው እየተመላለስኩ በጥቅምት 6 ምናምን በሽታው ተገኝቷል የተባለው።
በእርግጥ በሕክምናው time በጣም የሚከብድ ሰዓት ነበር። ሰው እንዲህ ለብሶ ምናምን ሲወጣ በሽታ ምንም በቃ ምንም ያልሆን ካይል ነው የሚሰማው ሰው ሲረዳ ማለት ነው። ግን እኛ የዛኔ በ time ኡ በቃ ይሆናላ መረበሽ ስሜት በጣም ነበረ። እንደውም brother በጣም ሲጨናነቅ እንዴ ይሄን ያክል የሚያጨናንቅ ነገር ነው ወይ ብዬ ራሱ በጣም የሆነ የሚከብድ ነገር መጀመሪያ አልመሰለም ነበር። እዛ ስትታከም የሆነ የነጭ ደም ሴል በጣም ከፍተኛ ነበር። ከዛ እሱን ተጠራጠረና ቀጥታ ወደዚህ እንትን አረገ፣ ፋይል አጻፈና ወደዚህ መጣን እላለሁ። ከዛ እዚህ ስትመረመር የካንሰር እንትን ነውና እኛም አላወቅም። በእርግጥ ማሚም አላወቀችም፣ እኔም አላወኩም። Brother ያውቅ ነበር፣ ዶክተርም ነበርና በቃ daily በየሳምንቱ በየወሩ እየመጣችሁ ትታይ ተባለች። ይሄ እንትኑ የነጭ ደም ሴሉን ማለት ነው። በየ15ቱ እየመጣን መታየት ጀመረች። በቃ በጣም እንትን አላለም፣ አልቀነሰም። ዝም ብሎ መድኃኒት ሰጣት። እሱም አልሆን ሲል በቃ ያኛው የእንትኑ መድኃኒት ለማስጀመር ግዴታ የውጭ እንትን ያስፈልጋል ተባለ። ከውጭ የሚላክ እንትን ነበርና ዶርማ ነው ምናምን የሚባል የአጥንት እንትን ነበር።
እሱን አስላከች። እዛም ሁለት ጊዜ ሶስት ጊዜ ነው ያስላከችው። እሱን አስልካ እሱን እንትኑን ይዛ ነበር እዚህ የመጣችው።
ጥቅምት 14 እዚህ የእናንተ ኮንፈረንስ መጥቼ ነበር፣ Presence TV ማለት ነው። እዚህ ቃሉ ይተላለፍልኛል፣ ግን እኔ አልገባኝም፣ ነገሩ አልተነገረኝም በሽታው። ከዛ 17 guest house እዚህ ጸለይ፣ ነቢዩ ሱራፌል ጌታ ይባርከው። በሱ ማሚ አለኝ እንትን ይዣለሁ፣ የውጭ ደብዳቤ ይዤ ይኸውልህ የሕክምና እንትን ስለው ማሚ አንቺ አትሞችም በሽታው ቀለጠ አለኝ። ከዛ በኋላ ያ እንትን የተጻፈው ደብዳቤ ተላከ። ደም ነው የተላከው፣ ተላከ። Normal ነው ብሎ መጣ። ከዛ ከነሱ አልሆነላቸው ሲል ሌላ ሆስፒታል ላኩኝ፣ ባርኮ የሚባል 4 ኪሎ። እዛም ተላከ። በ15 ቀን ውጤቱ መጣ። Normal ነው፣ ቀለጠ በቃ። ከዛ መጨረሻ ላይ ወደ ታህሳስ ስንት ነው 18 ምናምን እንትን ይሄ አንሰር የሚባል የካንሰርን የአጥንት ካንሰርና የደም ካንሰር ምርመራ የሚደረግበት ሆስፒታል እዛ ተላኩኝ። ያኔ ነው በቃ የባነንኩኝ። እንዲህ ብዬ ሳነብ ታፔላውን የደም ካንሰርና የአጥንት ካንሰር ምርመራ ሆስፒታል ይላል። በኢየሱስ አንቺ ወይኔ ካንሰር ነው እንዲህ ያዘኝ አልኳትና በኢየሱስ ስም ኧረ እኔን አይነካኝም በኢየሱስ ስም በኢየሱስ ስም እያልኩ ገባሁ። የተሰጠኝ እንደ ወረቀት ደብዳቤ ሰጠው። ከዛ ምርመራው በአጥንት ነው የሚወስዱት። ከአጥንት ፈሳሽ አለ አይደለም ligament ኡ፣ እሱን ወሰዱ። በኢየሱስ ስም እኔ ምንም በሽታ የለብኝም፣ አጥንቴን አታቁስሉኝ። በማደንዘዣ ነው የሚሰጠው። በእግዚአብሔር ኢየሱስ እኔን ፈውሶኛል፣ 100% ፈውሴ የጸና ነው እያልኩኝ ያን እንትን ወሰደ። በ10 ሰዓት ውጤት መጣ። ስልክ ደወሉልን፣ ሄድን፣ ወሰድኩ ለስፔሻሊስቱ ለሐኪሜ። Normal ነው። ግራ ተጋባ። እግዚአብሔር ሲቀድም እውቀት ሁሉ የዚህ ዓለም እውቀት ሁሉ ከንቱ ነው የሚሆነው እውነት እግዚአብሔር ሲሆን። ከዛ በቃ ምንድን ነው ይሄ ነገር? ሌላ መድኃኒት ልናስጀምርሽ ነበር። ነገሩ ግን normal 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 ነው የሚመጣው። እግዚአብሔር ፈውሶኛል። በሽታው እኔ አላወቅኩትም፣ ልጆችም አላወቁ። መጀመሪያ ሐምሌ ጀምሮ ይደክመኛል። ድካም ነው በቃ ሌላ ነገር የለኝ፣ ድካም ነው። ስራ ሄድ ነበር። ከመስከረም ጀምሮ ስራ መሄድ አቆምኩ፣ ደከመኝ። ከዛ ልጄ specialized እያደረገ ነው፣ ዶክተር ነው። መጥቶ ይዞኝ መጣ። ቤተዛታ የነጭ ደም ሴል ብዛት ከፍተኛ ነው፣ 41,000 ነው ምናምን። ስመረመር የአጥንት ምናምን ወሰዱና ያው በሽታው አለ ተባለ። ግን ኢየሱስ ክርስቶስ በነብዩ ደርሶ ፈወሰኝ ፈወሰኝ፣ በቃ 100% ፈወሰኝ።
እያለፈ እንዲህ እየጸለየ ማምዬ በሽታሽ ቀለጠ ብሎ አለፈ። በቃ ብዙም እንትን አላለም። ከዛ ያኛው እዛ ተልኮ ሲመጣ ያኛው normal ነው ተባለ። እንዴ እንዴት ሆነ ምናምን ብሎ ግራ ተጋባ ዶክተሯ ማለት ነው። ከዛ ሌላ ቦታም ተላከ። ሌላ ቦታም ሲላክ እንደዛ መድኃኒት ለማስጀመር ግዴታ ደግሞ ሁለት ቦታ ሶስት ቦታ እንትን ማለት አለበት፣ check መደረግ ነበረበት እና በቃ ቀለጠ አለ ቀለጠ።
እውነት የእግዚአብሔር ሰው የሆነ ሁሉ አህዛቡም እውነት ሌላውም ሌላውም ሁሉ መጥቶ የዚህን church ጸጋ በረከት ቢያገኙና ፈውስ ቢያገኙ እኔ ደስተኛ ነኝ። በሙሉ ሙሉ በሙሉ በእውነት እሱ ብቻ አይደለም። ልጄ ነፍሰ ጡር ነበረች እንዲያየና በቅርቡ ልጆችን ትታቀፋላችሁ ማሚ አለኝ። ታህሳስ 23 መንታ ልጅ ወልዳ ልጆችን ታቀፍን። በእውነት ምጥ ስትያዝ ሄዳ ኦፕሬሽን ነው የምትወልደው። ኢየሱስ አይ ነብዩ ተናግሮኛል፣ ልጄ አትሞትም ነው የምለው። ነብዩ ተናግሮኛል፣ አትሞትም፣ ኢየሱስ ክርስቶስ በነብዩ አፍ ተናግሯል እያልኩኝ ልጄ በሰላም ወልዳ ልጆችን ታቅፈናል። ክርስቶስ ይባረክ፣ አሜን። ኢየሱስ ይባረክ። አሁንም ሞላው የኢትዮጵያ ሕዝብ የምለው ይሄ በረከት አይለፋቸው፣ ይሄ ጸጋ አይለፋቸው። ሕክምና እንደሆን ዜሮ ነው፣ ከንቱ ነው። ይሄ ግን እንዲሁ እግዚአብሔር የሰጠን ጸጋ ነው። በእውነት እኔ ታድላችኋል፣ አዲስ አበባ ታድላችኋል። እግዚአብሔር ይባርካችሁ፣ ጸጋውን ያብዛላችሁ። ነቢዩን እግዚአብሔር ይባርከው፣ ጸጋውን ያብዛለት፣ ጌታ ይጠብቀው፣ ከክፉ ነገር ሁሉ ይጠብቀው።
መጀመሪያ በጣም ፈጣሪን አመሰግናለሁ። እንደ ሰው አይደለም። በእርግጥ ሰው ላይን ነው የሚመለከተው፣ እግዚአብሔር የልብን ያውቃል። እና በጣም ነው ፈጣሪ አመሰግናለሁ። Prophet ኣችንን በጣም አመሰግነዋለሁ። እግዚአብሔር ያኑርልን፣ እግዚአብሔር ያብዛልን። ኑና የእግዚአብሔርን ፈውስ ማዳን ተመልከቱ እላለሁ።